ዳኛው ከመቀመጡ በፊት መግባት መውጣት ይቻላል። እግርን ማጣመር ያጣመሩትን ማላቀቅ ይቻላል። ነገር ግን ዳኛው በእጀባ ታጅቦ ከገባ በኋላ ዳኞች ገብተዋል ተብሎ መመሪያ ከተላለፈ በኋላ ግን መውጣት፣ መግባት፣ መንቆራጠጥ፣ ፍርድ ቤቱን በመዳፈር ያለምንም ይግባኝና ዋስትና 3 ወር ወደ ቅሊንጦ ያስጥላል። ይሄ የተደረገው ዳኛውን ንቃል በሚል ነው። አሁን ደግሞ ምድራዊ ዳኛ ሳይሆን ሰማያዊው ኢየሱስ ክርስቶስ ዳኛ ነው። አሁን በዚህ ሰዓት ደግሞ ልንንቀሳቀስ አይደለም። የእግዚአብሔር ቃል ሲናገር ሰማይ ይከፈታል። የእግዚአብሔር ቃል ሲነገር ምድር ይንቀጠቀጣል። ስለዚህ ሰማይ ለሚከፈትለት ምድር ለሚንቀጠቀጥለት ለንጉሱ እግዚአብሔር አምላክ ቃል እኔና እናንተ ደግሞ ከዚህ ሰዓት ጀምሮ አፋችንን ጸጥ በማለት እንቅስቃሴ ሳይኖር ባለንበት እንቁም። የመጣብንን መከራ መድኃኔዓለም ያቆምልን። አሜን። የመጣብንን መከራ ቀድሞም ደግሞ ለሚመጣብን መከራ አምላከ ጴጥሮስ አምላከ ጳውሎስ አቁመው ያስቀሩልን። ስለዚህ የሚንቀሳቀስ ሰው አይኖር። በኋላ ላይ ኃይለ ቃል ስናገር ምነው እንዳትሉ። ስለዚህ እባካችሁ የሚያናግር እግዚአብሔር ነውና ወንድሜ ቁም፣ እህቴ ቁሚ፣ እናቴ ይቁሙ እያላችሁ ተናገሩ። አንድ ሰው ድግስ ደግሶ ድግሱ ሲረበሽበት እንደማትወዱ ሁሉ አሁን ደግሞ ጻድቁ አባታችን መድረካቸው ሊከበር ይገባልና እስካሁን ውር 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 ብለናልና ገዢውም ሻጩም ተንቀሳቅሷል። አሁን ይበቃል። አሁን ወደ ትምህርታችን እንግባ። የትምህርታችን ርዕስ የሚሆነው የጸኑትን አስቡ ርዕሳችን ነው። እስኪ ሁላችሁም በሉ። አይሰማም። እስኪ ሁላችሁም በሉ። የጸኑትን አስቡ። የጸኑትን አስቡ። ይህን የተናገረው ሐዋርያው ብርሃናት ዓለም የሆነው ቅዱስ ጳውሎስ ነው። ይህን ርዕስ ያነሳንበት ዛሬ ዓመታዊ በዓል የምናከብረው የጻድቁ ርዕሰ በዓታዊው የግብፁ አንበሳ የኢትዮጵያ ባለውለታ ገብረ መንፈስ ቅዱስን እያከበርን ሳይሆን የእሳቸውን ወርሃዊ በዓል እያሰብን ግን ለቤተ ክርስቲያናችን ለወንጌል ሰፊ አገልግሎት የሰጡትን ብርሃናት ዓለምን ቅዱስ ጳውሎስና ቅዱስ ጴጥሮስን እያሰብን ነው። እነሱን እያሰብን ዓመታዊ በዓላቸውን የምናከብረው። ስለዚህ ይህን ርዕስ ያነሳውበት ለዛ ነው። በመልእክቱ በዕብራውያን ምዕራፍ 3 ቁጥር 6፣ ምዕራፍ 12 ቁጥር 3 ከ6 እንዲህ አለ። በሥጋችሁና በነፍሳችሁ ዝላችሁና ደክማችሁ እንዳትወድቁ የጸኑትን አባቶቻችሁን አስቧቸው አለ ቅዱስ ጳውሎስ። የጸኑትን አባቶቻችሁን አስቧቸው፣ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁምና። ልጄ ሆይ እግዚአብሔር ሲገስጽ አትርከብ፣ እግዚአብሔር የሚወደውን ይቀጣልና። ይህን የተናገረው ብርሃናተ ዓለም ቅዱስ ጳውሎስ ነው። የጸኑትን አባቶቻችሁን አስቧቸዋል። በዘመኑ ሐዋርያው ቅዱስ ጳውሎስ እግዚአብሔር ከጠራ በኋላ ለአገልግሎት የጠፉትን እንዲመልስ፣ የጨለመባቸውን እንዲያበራ፣ የባከኑትን እንዲሰበስብ፣ ተስፋ የቆረጡትን ተስፋቸውን በቃሉ እንዲያለመልምላቸው እረኛና አባት መምህር አድርጎ ልኮላቸው ነበር። ነገር ግን ሐዋርያው ቅዱስ ጳውሎስ ከእነሱ ጋር በነበሩበት ሰዓት ለአገልግሎት ይበረቱ ነበር፣ ይፋጠኑ ነበር። ሐዋርያው ቅዱስ ጳውሎስ እልፍ አለ ለአገልግሎት። የሐዋርያት አገልግሎት ዛሬ ከዚህ ሲሏቸው ነገ ከዛ ናቸውና የእግዚአብሔር ተላላኪ ናቸውና ተልኳቸው ለማፋጸም ጉዞ ሲያደርጉ ያ ጳውሎስ የደከመላቸው ክርስቲያኖች ጳውሎስን ሲጠባበቁ ሲጠባበቁ አልመለስ አለ፣ አልመጣ አለ። በዚህን ጊዜ ወደ ቀደሙበት ጥፋታቸው ተመለሱ። ውሻ ወደ ጥፋቱ፣ እሪያ ታጥቦ ወደ ጭቃ እንደሚገባ ሁሉ በዘመኑ የነበሩት የዕብራውያን ሕዝቦች ወደ ነበሩበት ወደ ክፋታቸው ተመለሱ። ጣዖትን ወደ ማምለክ፣ ጨረቃን ከዋክብትን ወደ ማምለክ፣ በወንዝ ወደ መሟረት ሄዱ። ጥቂት ክርስቲያኖች ግን ቅዱስ ጳውሎስ ቢኖርም ባይኖርም የምንድንበትን፣ ሕይወት የምናገኝበትን፣ የምንጸድቅበትን መንገድና አቅጣጫ ስላሳየን ከአዲዱ ላይ አንወርድም አሉ። ከወንጌል አንወርድም፣ በእምነታችን እንጸናለን አሉ። ግማሽ በግማሽ ግን ወደ ጣዖቱ ሄዱ። የወገኖቻቸው መጥፋት፣ የሕዝቡ ዳግመኛ የጳውሎስን ድካም በከንቱ ማስቀረታቸው ያሳዘናቸው የአካባቢው ነዋሪ ደብዳቤ ለቅዱስ ጳውሎስ ጻፉለት። ጳውሎስ፣ እንደዛ ደክመህ ወጥተህ ወርደህ ያስተማርከው የሰበሰበው ሕዝብ እንደገና ተበተነ። ጽናት ጎደላቸው፣ ብርታት፣ ኃይል፣ አቅም አነሳቸው። ወደ ጣዖት ማምለክ፣ ወደ ወንዝ ማሟረት ሄዱ። እባክህ በቶሎና አሉት። በቶሎና ወንድሞቻችን ጠፉብን አሉ። ቅዱስ ጳውሎስ ያችን ደብዳቤ ካየ በኋላ ደብዳቤውን በደብዳቤ መልስ ሰጠ። በስጋችሁና በነፍሳችሁ ዝላችሁና ደክማችሁ ወድቃችሁ እንዳትገኙ የጸኑትን አባቶቻችሁን አስቧቸው። የወደቁትን ሳይሆን አስተምሬያቸው የኔን መኖር አለመኖር ሳይመለከቱ ቃሉን እየተመለከቱ በቤተ መቅደስ የቆዩትን ወንድሞቻችሁን ምሰሏቸው። ስለምን ትወድቃላችሁ? ስለምን ሰው ታመልካላችሁ? የጸኑትን አባቶቻችሁን አስቧቸው። ይህ ርዕስ፣ ይህ ቃል ዛሬ በዘመናችን ለእኛ ይመለከታል። ዘመኑ ጽናት የጎደለበት ዘመን ላይ ደርሰናል። ፈተና የበዛበት፣ ውጣ ውረድ የበዛበት፣ ይልቁንም ደግሞ በሃይማኖታችን ብዙ የሚያንገራግጩ፣ ብዙ የማይመቹ መንገዶች አሉ። በውስጥም በውጭም አስቸጋሪ ሆነዋል። በውጭም በውስጥም እነ ቅዱስ ጳውሎስ ይሄ ዛሬ ዓመታዊ በዓል የምናከብርላቸው ዝም ብለን አይደለም። ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው በጠፋበት ዘመን አማኝ ክርስቲያን የለኝ የሚለው ሁሉ አፉን በሸበበበት ሰዓት ቅዱስ ጳውሎስና ቅዱስ ጴጥሮስ ሳይታክቱ ወንጌል በመስበካቸው፣ ወንጌል መስበክ ግን ወንጀል ሆኖ ተገኘ። ምን ሆኖ ተገኘ? ወንጌል መስበክ ወንጀል ሆኖ ተገኘ። ዛሬ እውነት መናገር ወንጀል ሆኗል። ፍርድ ተዛባ፣ ድሃ ተበደለ ማለት ወንጀል። ወገኖች፣ እውነት የሚነገርን ሲነገር ማንም የሚወድ ሰው የለም። ዘመኑ የውሸታም ዘመን ስለሆነ ቅዱስ ሳንሆን ቅዱስ ቅዱስ ስንባል ደስ ይለናል። ጻድቅ ሳንሆን ጻድቅ ጻድቅ ስንባል ደስ ይለናል። እኔ አንዳንዴ ይገርመኛል። ጥሩ ነው መሞጋገሳችን፣ ብፁዕ ቅዱስ እንባላለን። ጻድቅ፣ ብፁዕ፣ ቅዱስ እሱ ክርስቶስ ብቻ ነው። የሰው ጻድቅ ቢኖርማ፣ የሰው ቅዱስ ቢኖርማ በሀገራችን መገፋፋት መገዳደል ባልነበረ። አንድ ጻድቅ አብርሃም አይደለ እንዴ? ምሕረት ያሰጠ፣ ከጥፋት ያዳነ፣ ወንጀል ሆኖ ተገኘ። በዚህም ጊዜ ቅዱስ ጳውሎስና ቅዱስ ጴጥሮስ አገልግሎት ሲፋጠኑ የሮማን ሹማምንቶች፣ የሮም ንጉሥ ባለሟሎች መመሪያ ትእዛዝ ወረደ። እነዚህ በየሰገነት በየአውደ ምሕረት ላይ ቆመው ወንጌል የሚሰብኩትን ሕዝቡን ከእጃችን የሚማርኩትን በአስቸኳይ አድናችሁ ፈልጋችሁ ይዛችሁ እንድትመጡ መቀጣጫ እንዲሆኑ አለ። መቀጣጫ እንዲሆኑ በአደባባይ እንዲሸለቱ ብሎ የሮም ንጉሥ መመሪያ ተላለፈ። ቅዱስ ጳውሎስ ከባልደረባው ከወንድሙ ጴጥሮስ ጋር ወንጌሉን ለማፍታካት ደፋ ቀና እያለ ማለዳ ሲገሰግስ በንጉሡ መመሪያ በወረደላቸው ጭፍሮች ወታደሮች ታድነው ተያዙ። በዚህ ጊዜ ቅዱስ ጳውሎስ በመንፈስ ቅዱስ አውቋልና ጴጥሮስ ሆይ አለው፣ ባልንጀራውን ዞር ብሎ ደስ ይበልህ፣ አዎ ደስ ይበልህ፣ ዛሬ በረከትን የምንቀበልበት ቀን ነው አለ። ቅዱስ ጴጥሮስ ደግሞ ያየው ጥቂት ልፍስፍስ ክርስቲያኖችን አይቷል፣ ደካማ ክርስቲያኖች። ጳውሎስ ወንድሜ አለ፣ ይህ ሕዝብ ቀን ከሌት እየደከምን ወንጌል እናስተምረዋለን፣ ግን ለምንድን ነው ከጥፋታቸው የማይመለሱት? ምን ይሻላል እያለ የጳውሎስን ቃል ሳይሆን የሚሰማው የክርስቲያኖችን መልፈስፈስ አይቶ ጴጥሮስ ውስጡ አሯል። ጳውሎስ የጴጥሮስን ቃል ሰማ። ምን እያልክ ነው አለው። አይተኸዋል? እነዚህ ጥቂት ሕዝቦች ልባቸው እንደደነደነ ነው፣ እንደ አልማዝ ድንጋይ እንዳጠነከሩት ነው አለ። እኛ እንናገራለን እንጂ አንዋጋም አለ ቅዱስ ጳውሎስ። ምን አለ? እኛ እንናገራለን እንጂ አንዋጋም። በግድ መኑ ብለን አስገድደን አናስመልክም፣ አናሰግድም ለክርስቶስ። አምላካችን የፍቅር የነጻነት አባት ነው አለ። ጴጥሮስ ጳውሎስ እንዴት እንዲህ ትላለህ አለ። እንዴት እንዲህ ትላለህ? መዋጋት አለብን ስለ እግዚአብሔር ቃል፣ መከራ መቀበል አለብን፣ መፍራት የለብንም አለ። ጳውሎስ ዞር አለና ጴጥሮስ መዋጋት መሞት ትፈልጋለህ? እንግዲያውስ ደስ ይበልህ፣ ለአንተም ለእኔም በሮማ አደባባይ ላይ ዛሬ የክብርን ሞት እንሞታለን አለ። ጴጥሮስ አየ። ሲያይ አ አለ። ጴጥሮስን አፈፍ አድርገው ወዲያው መቱ። ጡንቻ የፈረጠሙ የንጉሡ ሰራዊቶች ያዙት። ጴጥሮስ እንደምንም አድርጎ ሸሸ። በሕዝቡ መካከል እየተሽሎከለከ ሸሸ። መዋጋት አለብን ያለ፣ ስለ ወንጌል መሞት አለብን ያለ ጴጥሮስ ሸሸ። መከራው ሲመጣ ዛሬም ቤተ ክርስቲያን መከራ ችግር ሲደርስባት የሚደበቁ እንደ ድንቢጥ ብዙ አገልጋይ፣ ብዙ አባት፣ ብዙ መምህራንን አፍርተናል። የሚያጸኑ ሳይሆን ፍርሃትን የሚዘሩ አባቶችን ታቅፈናል በብብታችን፣ በብብታችን። እውነት የሚናገረውን፣ ስለ እውነት የሚመሰክረውን ዝም በል መከራ ታመጣብናለህ እያሉ ፍርሃታቸውን ያጋባሉ። ወገኖች፣ ክርስትና እንዲህ አይደለም። እርፍ ተይዞ ወደፊት እንጂ ወደኋላ እርሻ የለ። ጦርነት ከተወጣ በኋላ መዋጋት እንጂ ወደኋላ ማፈግፈግ ለምርኮኝነት ነው። ወደኋላ ስናፈገፍግ የሚጠብቀን ደግሞ ጠላታችን የድሮ እባብ የአሁኑ ዲያብሎስ ሰይጣን አለ። አፈፍ አድርጎ ምርኮኛ ሊያደርገን ይፈልጋል። የተጠራንበትን ዓላማ ማወቅ መገንዘብ ያስፈልጋል። ቅዱስ ጳውሎስ ሸሽ፣ ጴጥሮስ ሸሽ። ጎዳናውን ይዞ ሲሮጥ ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በዛ መንገድ ሲሄድ ክርስቶስ መጣ፣ መንገድ ላይ ገጠመው። ወዳጁ እንዲጠፋበት ያልፈለገ፣ ጴጥሮስ እንዲጠፋበት ያልፈለገ፣ አባታችን እንድንጠፋበት አይፈልግም። ከመንገድ ይመልሰናል በአንድም በሌላ መንገድ። ጴጥሮስ አምላኩን አየ። ጌታ ሆይ፣ መምህር ሆይ ወዴት ትሄዳለህ አለው። ወዴት? አንተ የጠላኸውን መከራ ዳግመኛ ልሰቅል እሄዳለሁ አለ። ጌታ ሆይ አለ፣ ዳግመኛ ልትሰቀል? አዎ። በፍጹም አንተ አይሁንብህ፣ እኔ ሄጄ እሰቀላለሁ አለ። ለካስ ይሄ ጽዋ፣ ለካስ ይሄ መከራ፣ ለካስ ይሄ ክብር ከአንተ የመጣ ነው አለ። ጴጥሮስ ተቀየረ፣ ተቀየረ፣ በመንፈስ ቅዱስ ተሞላ። እየተጣደፈ እየሮጠ ወደ ወንድሙ ጳውሎስ ተከቦ ቃል እየጠየቁት አምላክን ትክዳለህ ወይስ አምላክን እንዳመንክ ትሞታለህ እያሉት ያናዝዙታል። ቅዱስ ጴጥሮስ መጣና ከወንድሙ ጋር ቆመ። አዎ ሲያይ ሴፍ መስቀል ተዘጋጅቷል። ጳውሎስ እንዲህ አለ፣ እኔ ስለ አምላኬ ስለ ንጉሴ የማመልከው የምጠራው አፋዊ አይደለም አለ። ምናዊ አይደለም፣ ምናዊ አይደለም፣ አፋዊ አይደለም። እኔ እግዚአብሔርን እኔና እናንተ የምንጠራው ከልብ ነው ወይስ በአፋችን? ወገኖች የምንጠራው ምን አይነት አጠራር ነው እየጠራን ያለ ነው? በምን አይነት አጠራር ነው የምንጠራው? ከልባችን ነው ወይ ወይስ አፋዊ ነው? ከልብ ብንጠራውማ ጎደሏችን በሞላ ነበር። ግን ጎደሎ አልሞላ ያለው ለምንድን ነው ከተባለ እግዚአብሔርን ከልብ ስለማንጠራው ነው። አምነን እግዚአብሔር ያድነኛል፣ እግዚአብሔር ከመከራ ያወጣኛል፣ እግዚአብሔር ከችግር ያሳልፈኛል ብሎ ጸሎት እናደርግና ወጣ ስንል እናጉረመርማለን። አይ እግዚአብሔር ማኔን ትቶኝ እንላለን። መልሰን ደግሞ እንደገና አስቸጋሪ እኮ ነን፣ አጉረምራሚዎች ነን። አይታችኋል። እናት አባቶቻችን ተውት፣ አባቶችን እናቶች ኪዳን ሲያደርሱ ተመልከቷቸው። እድሜ ገፋ ያሉ በ80 በ90 ዓመት የሞሉ እናቶችን ተመልከቷቸው። መቋሚያ ይዘው ኪዳን ካለቀ በኋላ ማረፊያ ግድም ወንበር አለች። አረፍ እያሉ እንዴት አደርሽ ወይዘሮ እከሌ ይባባሉ፣ ስም እየተጠራሩ የሚተዋወቁ። ከዛ በኋላ ደህና አደርሽ እንዴት አደርሽ ይላሉ በደካማ አንደበታቸው። ከዛ በኋላ ሰላም አደርሽ ሲል አይ ተይ እባክሽ እኔን ምኑን አደርኩት ዛሬ፣ የዛሬው አዳር አዳር እንዲው ሲያኝከኝ ሲገዘግዘኝ ሲፈልጠኝ ሲቀረጣጥፈኝ አሁን ያዳር አዳር ይባላል ብለው እግዚአብሔር ቅርጥፍ አድርገው የሚቦጭቁ ሰዎች አሉ። ማርያም ነው እግዚአብሔር አኘከኝ ገዘገዘኝ፣ እሳቱን አፍሶብኝ አደረ። እግዚአብሔር ስራ ነው አንቺ የሚገዘግዝሽ የሚፈልጥሽ ኃጢአትሽ ነው እንጂ ተኝቶ እኮ ያለ ያልተነሳ ሰው እኮ አለ። አንቺ ተኝቶ ያልነቃ ከመኝታው ለደጁ ያልደረሰ ሰው አለ ወገኖች፣ ለደጁ ያልደረሰ ሰው እግዚአብሔር ፈቅዶ ይህ ብርሃን የሰጠን እኮ ለእኔና ለእናንተ ብቻ አልነበረም፣ ለሁሉም ነበር። ግን ሁሉም መምጣት አልተቻለም። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ተመርጣችኋል። የመረጣቸውን ደግሞ አከበራቸው፣ ያከበራቸውን አጸደቃቸው፣ ያጸደቃቸውን ክብሩን አወረሳቸው። ምን አለ ትንሽ ቁጭ ብትሉ ህዝቡ ሲረጋጋ እናንተ እኔ ላይ አሁን ጭራሽ ሰይጣን አባታችን የመነኮሳት አባት አቡነ መቃርዮስ፣ የመነኮሳት አባት መቃርዮስ በግብፅ ላይ በረሃ ላይ ቆመው ወይራ ዛፍ ላይ መቁጠሪያ ይቆጥራሉ። ሰይጣን ይክለፈለፋል ይክለፈለፋል። ጥርሱን አግጦ ጭራውን እያውለበለበ ምላሱን ጎልጉሎ ይሄዳል። ሰው እሱ አላያቸውም። እሳቸው አይተውታል። ቀስ አደረጉና በወይራ ዛፍ ላይ።